ሰላም ጤና ይስጥልኝ።
በቅድሚያም አርዕስተ ዜናዎቹን አሰማለሁ። በመላው ሙስሊሞች ዘንድ ነገ የሚጀምረው የረመዳን ጾም ጊዜ አካላዊ ርቀትን በመጠበቅ ይኖርብናል ሲሉ አንድ የጤና ባለሙያ ተናገሩ። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት የእንኳን አደረሳችሁ መልእክት የእስልምና እምነት ተከታዮች በበሽታው የተያዙ ሰዎችን ለመለየት ከጤና ባለሙያዎች ጋር ተባባሪ እንደሚሆኑ እምነቴ ነው ሲሉ ተናግረዋል። በዓለማችን የተከሰተው የኮሮና ተዋሲ ቀውስ በቀላሉ በቅርቡ የሚያበቃ አይደለም ሲል የዓለም አቀፉ የጤና ድርጅት አስጠነቀቀ። የጀርመን መንግስት በኮሮና ቀውስ ወቅት ከአፍሪቃ መንግስት ጋር የሚያደርገው ትብብር ጎልቶ ይቀጥላል ሲሉ መራሒተ መንግስት አንጌላ መርክል ተናግረዋል። ጀርመን የኮሮና ስርጭትን ለመግታት የዓለም የጤና ድርጅትን ትደግፋለችም ብለዋል። የኮሮና ወረርሽኝን ለማለዘብ በሚል ሰበብ በተለያዩ ሀገራት ጸረ ዲሞክራሲያዊ እርምጃ፣ የሰብአዊ መብት ጥሰት እንዲሁም የጥላቻ ንግግሮች መጨመራቸው አሳሳቢ ሆኗል ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረሽ ገለጹ። ጉተረሽ በተለይ አደጋው ስደተኞችና ተገን ጠያቂዎች ላይ በርትቷል ብለዋል። ጀርመን ኮሮናን ሊያመክን ይችላል የተባለ ክትባት በ200 ሰዎች ላይ ልትሞክር ነው። ክትባቱ ፍቱንነቱ እስኪታወቅ ወራቶች ሊወስድ ይችላል ተብሏል። ዜናው በዝርዝር። በመላው ሙስሊሞች ዘንድ ነገ የሚጀምረው የረመዳን ጾም በአብሮነት ጸሎትና በአብሮ ማፍጠር ወቅት እንደሌላው ጊዜ ሁሉ አካላዊ ርቀታንን መጠበቅ ይኖርብናል ሲሉ አንድ የጤና ባለሙያ ተናገሩ። የኮሮና ተዋሲ ስርጭትን ለመግታት ርቀትን እንድንጠብቅ እንደ አገር ታውጇል ያሉት በጅማ ዩኒቨርሲቲ ስፔሻላይዝ ሆስፒታል ኃላፊ ዶክተር አህመድ መሐመድ የበሽታውን አደገኝነት በማጤን ራሳችን ኃላፊነት ራሳችን ልንወጣ ይገባል ሲሉ ለዶይቼ ቬለ ገልጸዋል።
በረመዳን ጊዜ እንደሚታወቀው አብሮ ማፍጠር አለ፣ አብሮ መቆየት አለ። እነኚህን ነገሮች ልክ እንደሌላው principle ማህበራዊ ፈገግታ ወይም ደግሞ social distance የምንለውን ምንም አዲስ ነገር አይኖርም። በዛ መጠበቅ መቻል አለበት። እንደ ሀገርም ታውጇል። አሁንም እኔ ለህብረተሰቡ ማስተላለፍ የምፈልገው ነገር መስጊድ ውስጥም የተከለከለው ለሌላ ነገር ሳይሆን ይሄ ማህበራዊ ፈገግታ ወይም ደግሞ social distance ለመጠበቅ ስለሆነ ቤት ውስጥም ቢሆን ከጎረቤት ጋር ከሌሎች ሰዎችም ጋር ያለንን ማህበራዊ ርቀት መጠበቅ እንዳለብንና ይህንን በሽታ የሚተላለፍበትን ማህበራዊ ፈገግታ እንዲሁም የግል ንጽህናችንን በመጠበቅ የራሳችንን ኃላፊነት የራሳችንን መወጣት መቻል አለብን የምናገረው።
በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ለእስልምና እምነት ተከታዮች ለረመዳን ጾም የእንኳን አደረሳችሁ መልእክት አስተላልፈዋል። ታላቁ የረመዳን ወር የተቀደሰ የጾም የጸሎትና የመንፈሳዊነት ወር ነው ያሉት ጠቅላይ ሚኒስትሩ የዚህ ዓመት ረመዳን ግን ዓለም በኮሮና ቫይረስ በተጠቃችበትና ወረርሽኙን ለመከላከል አለመጨባበጥ፣ መራራቅና በቤት መወሰን ዋና የመከላከያ መንገድ ሆነው የሚተገበሩበት ጊዜ ነው የዋለው ብለዋል። አብይ በመልእክታቸው የእስልምና እምነት ተከታዮች በበሽታው የተያዙ ሰዎችን ለመለየት ከጤና ባለሙያዎች ጋር ተባባሪ እንደሚሆኑ እምነት አለኝ ብለዋል። የኮሮና ወረርሽኝ ስርጭትን ለመከላከል በመላው ዓለም መስጊዶችን ጨምሮ ቤተ እምነቶች ሁሉ መዘጋታቸው ይታወቃል። ከዶክተር አህመድ መሐመድ ጋር የተደረገውን ቃለ ምልልስ በዜና መጽሔት ይቀርባል። ተከታተሉን። የሰዓት እላፊን አላከበራችሁም በሚል የኬንያ ፖሊስ አንድ የ13 ዓመት ሕፃንን ጨምሮ ስድስት ሰዎችን በጥይት ተኩሶ መግደሉ ተዘገበ። የኮሮና ተዋሲ ስርጭትን ለመግታት በሀገሪቱ የወጣውን የሰዓት እላፊ ገደብ ጥሳቸዋል በሚል ፖሊስ ከስራና ከገበያ ወደ ቤታቸው የሚመለሱ ሰዎች ላይ ጭካኔ በተሞላው መንገድ ደብድቧል፣ ይተኩሳልም ሲሉ የተለያዩ የሰብአዊ ጉዳይ ተከታታዮች እያስታወቁ ነው። ባለፈው መጋቢት 21 በኬንያ የወደብ ከተማ በሆነችው በሞምባሳ ፖሊስ ከፍተኛ ጭካኔ በተሞላበት መንገድ ባካሄደው እርምጃ የሰብአዊ መብት ተከራካሪ ቡድኖች ከፍተኛ ትችት በመሰንዘራቸው የኬንያው ፕሬዚደንት ኡሁሩ ኬንያታ ይቅርታ መጠየቃቸው ይታወሳል። የትናንቱን የኬንያ ፖሊስ የጭካኔ እርምጃን በተመለከተ የብሔራዊ የፖሊስ አገልግሎት ቃል አቀባይ ቻርልስ ኦዊኖ እንደተናገሩት እርምጃው የአንዳንድ የፖሊሶች ያልተገባ ስነ ምግባር እንጂ የኬንያ ፖሊስ አቋም አይደለም ሲሉ መናገራቸውን የጀርመን የዜና አገልግሎት ዲፒኤ ዘግቧል።
በዓለም እጅግ ደሃ የተባሉት 77 ሀገሮች ያለባቸውን የዕዳና የወለድ ክፍያ ከዚህ ዓመት ወደሚቀጥሉት ዓመታት በማስተላለፍ አሁን ያለባቸውን ወቅታዊ ጫና በመጠኑ ልንቀንስላቸው እንችላለን ሲሉ የጀርመኗ መራሒተ መንግስት አንጌላ ሜርክል ተናገሩ። ሜርክል ዛሬ በጀርመን ፓርላማ ቡንደስታግ ለመንግስታቸው ባደረጉት ገለጻ በኮሮና ቀውስ ለዓለም ድሃ ሀገራት የምናደርገው ድጋፍ ተወስኖ መቅረት የለበትም ሲሉ ተናግረዋል። የጀርመን መንግስት ከአፍሪቃ መንግስታት ጋር መስራቱ ትልቅ ትኩረት የሚሰጠው ነው ያሉት መራሒተ መንግስቷ በኮሮና ቀውስ ወቅት ግን ይህ ትብብር ጎልብቶ መቀጠል አለበት ሲሉ ተናግረዋል። በዚህም የጀርመን የዓለም የጤና ድርጅትን እንደምትደግፍም ተናግረዋል።
የጀርመን መንግስት ከአፍሪካ መንግስታት ጋር መስራት ትኩረት የሚሰጠው ጉዳይ ነው። በኮሮና ቀውስ ጊዜም ይህ ትብብር መጎልበት አለበት። የዓለም የጤና ጥበቃ ድርጅት ዋናው ተግባር የሚለካው አፍሪካ ውስጥ በሚፈጸም ተግባር ብቻ ባይሆንም እዛ የሚፈጽመው ተግባር ግን ወሳኝ ነው። ለጀርመን መንግስት የዓለም ጤና ጥበቃ ድርጅት ልናገለው የማንችለው አጋራችን ስለሆነ ዓላማውን ለማሳካት በሚያደርገው ጥረት እንደግፈዋለን።
በሌላ በኩል በጀርመን የኮሮና ተዋሲን ለመግታት በሚደረገው ጥረት የተለያዩ ግዛቶች የዝውውር እገዳን ማላላታቸውን ሜርክል በጥርጣሬ እንደተመለከቱት ተናግረዋል። በጀርመን የተዋሲ ስርጭት በተወሰደው ጥንቃቄ አንጻር ቀንሷል። ይህንን ውጤት ጠብቀን መሄድ ይኖርብናል ሲሉም ሜርክል አስጠንቅቀዋል። የአውሮፓ ህብረትን በተመለከተ የኮሮና ወረርሽኝን ለመከላከል ጀርመን ለተወሰኑ ጊዜያት ለህብረቱ አብላጫ ወጪን ለመስጠት ዝግጁ መሆኗ ግልጽ ነውም ብለዋል። አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። የኮሮና ስርጭትን ለማለዘብ ብሎም ለመግታት የሚደረግ ጥረትን ያለ አግባብ በመጠቀም ጸረ ዲሞክራሲያዊ እርምጃ እንዳይካሄድ ሲል የተባበሩት መንግስታት ድርጅት አስጠነቀቀ። የኮሮና ተዋሲን ለመዋጋት በሚደረግ ጥረት በአንዳንድ ማህበረሰብ ውስጥ የሰብአዊ መብት ጥሰትና የጥላቻ ንግግር መጨመሩን፣ በተለይም አናሳ በተባሉ ማህበረሰቦች ላይ በሚደረጉ ፍተሻዎች ኃይል የቀላቀለ ጥቃት መከሰቱን የሚያመለክት አቤቱታዎች መሰማታቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረሽ ተናግረዋል። የመንግስታቱ ድርጅት ዋና ጸሐፊ አሳሳቢ ያሉት በተለይ አደጋው ስደተኞችና ተገን ጠያቂዎች ላይ ጉዳዩ መጠንከሩ ነው ብለዋል። የተባበሩት መንግስታት ድርጅት ይፋ እንዳደረገው በዓለም ዙሪያ በአሁኑ ሰዓት ለስደተኞች በራቸውን ክፍት ያደረጉ የዓለም ሀገራት 30 ብቻ ናቸው። በዓለም ዙሪያ 131 ሀገራት ግን ድንበሮቻቸውን ለሁሉም ዜጎች ዘግተዋል። በጀርመን በቀናቶች ውስጥ በኮሮና የተያዘው ሰው ቁጥር በ2352 መጨመሩን በሀገሪቱ የተዛማች ተዋሲ ጉዳዮችን የሚያጠናው ሮበርት ኮህ ተቋም አስታወቀ። በዚህም በጀርመን በኮሮና ተዋሲ የተያዘው ሰው ቁጥር በአጠቃላይ 148,046 መሆኑን ተቋሙ ዛሬ ጠዋት ይፋ ባደረገው መግለጫ አስታውቋል። የሟቾች ቁጥርም በ215 ጨምሮ በጀርመን በአጠቃላይ በኮቪድ-19 የሞቱት ሰዎች ቁጥር 5094 ደርሷል ተብሏል። የጀርመን ጥምር መንግስት ዛሬ ባደረገው ስብሰባ በኮሮና ቀውስ የተጎዳውን ማህበረሰብ ለመርዳት የሚደረገውን እገዛ ከፍ ለማድረግ ስምምነት ላይ ደርሷል። ቀውሱን ተከትሎ ተማሪዎች ቤታቸው በኢንተርኔት እየተገበሩ ያሉትን ትምህርት ለመደገፍ 500 ሚሊዮን ዩሮ መድቧል። በሌላ በኩል ጀርመን ኮሮና ተዋሲን ሊያመክን ይችላል የተባለ ክትባት ለመሞከር ዝግጅቷን ማጠናቀቋን አስታውቃለች። ለሙከራ የወጣው ክትባት ከ18 እስከ 55 ዓመት ዕድሜ ክልል ባሉ 200 ሰዎች ላይ እንደሚተገበር ታውቋል። የኮሮና ተዋሲ ለመሞከር በጀርመን ይህ የምርመራ ስራ መጀመሩ እንዳስደሰታቸው የሀገሪቱ የጤና ሚኒስቴር የንስ ሽፓን ተናግረዋል። ይሁንና መድኃኒቱ ፍትህነቱ እስኪታወቅ ወራቶች ሊፈጅ እንደሚችል አስታውቀዋል።
Ich habe zum Zweiten berichten können, dass wir heute, und das geht um das Thema auch Perspektive, in Deutschland die erste vom Paul-Ehrlich-Institut genehmigte klinische Prüfung für einen Impfstoff haben, beginnend mit 200 Probanden, an denen verimpft wird, in Deutschland im Alter von 18 bis 55 Jahren.
በጀርመን የመጀመሪያውን ክትባት ለመሞከር የፓውል ኤርሊሽ ተቋም ተቀባይነትን አግኝቷል። ይህ ክትባት ከ18 እስከ 55 ዕድሜ ክልል ውስጥ ባሉ በ200 ሰዎች ላይ ይሞከራል። በጀርመን የክትባት ሙከራን መጀመራችን ጥናትን ለመጀመራችን ጥሩ ምልክት ነው።
Das ist erstmal ein gutes Signal, dass die Impfstoffentwicklung auch in Deutschland schon so ist, dass wir jetzt mit ersten Studien beginnen können.
እንዲያም ሆኖ ይህ ምርምር ወራቶችን ሊወስድ ይችላል።
Gleichzeitig bleibt der Hinweis aber wichtig, dass es eben noch Monate dauern wird.
የዓለም የጤና ባለሙያዎች የኮሮና ተዋሲን የሚያመክን ክትባት ተገኝቶ ስራ ላይ እስኪውል ከዓመት በላይ ጊዜ ሊወስድ ይችላል ሲሉ ስጋታቸውን እየገለጹ ነው። በዓለም ዙሪያ ከ150 በላይ የጤና ፕሮጀክቶች ኮሮናን የሚያመክን መድኃኒት ለማግኘት ሙከራ ላይ ሲሆኑ እስካሁን 5 ክትባቶች በሰዎች ላይ ሙከራ መደረጉን የወጣው ዘገባ ያሳያል። በዓለማችን የተከሰተው የኮሮና ተዋሲ ቀውስ በቀላሉ በቅርቡ የሚያበቃ አይደለም ሲል ዓለም አቀፉ የጤና ድርጅት አስጠንቅቋል። ድርጅቱ ባወጣው መግለጫ ምንም እንኳ በኮቪድ-19 በዓለም ዙሪያ ወደ 180 ሺህ ሰዎች ቢሞቱም በአብዛኞቹ የዓለም ሀገራት የኮሮና ተዋሲ ስርጭት ቀውስ ገና መጀመሩ ነው ብሏል። በዓለም ላይ የተዛመተ ያለው ይህ ወረርሽኝ የዓለም ሕዝብን ጤና ብቻ ሳይሆን ያቃወሰው የዓለም የምጣኔ ሀብት መሰረተ ልማትን ጎድቷልም ሲል የዓለሙ ጤና ድርጅት ገልጿል። በተለያዩ ሀገራት ኮሮና ባስከተለው ቀውስ የተለያዩ የንግድ ማዕከላት ላለመንኮታኮት ትግል ላይ መሆናቸውንም አስታውቋል። የኮሮና ተዋሲ ባደረሰው ቀውስ በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎች ስራ አጥ ሆነዋል። ገሚሱ እንደውም የረሃብ ስጋት እንደተደቀነበት ተነግሯል። ዛሬ ይፋ በሆነው መረጃ በዓለም ዙሪያ በኮሮና 2.6 ሚሊዮን በላይ ሕዝብ ተይዟል። 185,192 ሰዎች ሞተዋል። ወደ 729 ሺህ ሰዎች ደግሞ ከበሽታው አገግመዋል። ይህ ዶቸ ቨለ ነው። ከዶቸ ቨለ የሚሰራጨውን የዓለም ዋና ዋና ዜና ለማብቃት ርዕሰ ዜናዎቹን በድጋሚ። በመላው ሙስሊሞች ዘንድ ነገ የሚጀምረው የረመዳን ጾም ጊዜ አካላዊ ርቀትን መጠበቅ ይኖርብናል ሲሉ አንድ የጤና ባለሙያ ተናገሩ። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት የእንኳን አደረሳችሁ መልእክት የእስልምና እምነት ተከታዮች በበሽታው የተያዙ ሰዎችን ለመለየት ከጤና ባለሙያዎች ጋር ተባባሪ እንደሚሆኑ እምነቴ ነው ሲሉ ተናግረዋል። በዓለማችን የተከሰተው የኮሮና ተዋሲ ቀውስ በቀላሉ በቅርቡ የሚያበቃ አይደለም ሲል የዓለም አቀፉ የጤና ድርጅት አስጠነቀቀ። ዜናው አበቃ።
ጤና ይስጥልኝ፣ እንደምንዋላችሁ። የዓለም ዜና ያሰማችን አዜብ ታደሰነች። እናመሰግናለን።
የዜና መጽሔት።
የረመዳን ጾም በዘመነ ኮሮና፣ የኮሮና ተህዋሲ ስርጭትና የቱሪዝም ገቢ መክሰር በኢትዮጵያ፣ የኮሮና ተህዋሲ ስርጭትን ለመከላከል የሚወሰዱ እርምጃዎችና የጋምቤላዎች ቸልተኝነት፣ የኤርትራ ስደተኞች በአፋር መስተዳድር እና ደቡብ አፍሪቃ የሚኖሩ ኢትዮጵያውያን ይሁን የኑሮ ሁኔታ ያልናቸውን ጉዳዮች ያስተነትናል። በዚሁ ቅደም ተከተል ይሰማሉ። ሙስሊሞች ከንጋት እስከ ምሽት ከምግብ፣ ከመጠጥና ከሌሎች በርካታ አርኪ ጉዳዮች የሚታቀቡበት የረመዳን ጾም ነገ ይጀመራል። እንኳን አደረሳችሁ። የኮሮና ተህዋሲ ስርጭት እንደ አብዛኛው የዓለም እንቅስቃሴዎች ሁሉ የረመዳን ጾምንም ክፉኛ አውኮታል። በየዓመቱ ይደረግ እንደነበረው ተሰባስቦ በየመሳጅዱ መስገድ፣ በየቤቱ ማፍጠርም ሆነ ዱዓ ማድረግ ወይም መጸለይ አይቻልም ዘንድሮ። ይሁንና አንዳንዶች በኮሮና ተህዋሲ ስርጭት አስገዳጅነት የተጣሉ ደንቦችና መመሪያዎችን ችላ ይሏቸዋል የሚል ጥርጣሬ ጎልቶ ይነገራል። የጅማ ዩኒቨርሲቲ ልዩ ሆስፒታል የበላይ ኃላፊ ዶክተር አሕመድ መሐመድ ሙስሊሞች ረመዳንን ሲጾሙ የኮሮና ተህዋሲ ስርጭትን ለመከላከል የሚረዱ አካላዊ ርቀት እና ንጽህናን መጠበቅን የመሳሰሉ ጉዳዮችን ከመፈጸም እንዳይዘነጉ አደራ ብለዋል። ግመሌንም አስራለሁ ፈጣሪዬንም አምናለሁ እንደሚባለው አይነት። አንድ ሐኪምና ሙስሊም በተለይ በዚህ የኮሮና ተህዋሲ ስርጭት በጣም ባሰጋበት ሰዓት እንዴት ነው የሚጾመው?
Okay፣ እንግዲህ በመጀመሪያ ያው ለመላው የኢትዮጵያ ሕዝብና ለዓለም ሕዝብ በዚህ ለረመዳን ወር እንኳን አደረሳችሁ ለማለት እወዳለሁኝ። ከዚህ በተጨማሪ እንግዲህ አንተ ላነሳው ጥያቄ normally በአንድ ሆስፒታል ውስጥ የሚሰራ ሐኪም በሆስፒታሉ ውስጥ ባለው ሁኔታ ይወሰናል። ለምሳሌ በሆስፒታሉ ውስጥ በኮሮና ቫይረስ የተጠረጠሩ ወይም ደግሞ የኮሮና ቫይረስ positive የሆኑ ሰዎች ካሉና እነዛም patient ኦች የሚንከባከብ ከሆነ ወይም የሚያክም ከሆነ ያው WHO ባወጣው ስታንዳርድ መሰረት እነሱን አክሞ ወደ ቤት መግባት የለበትም። ለ staff ተብሎ isolated የሆነ area አለ ወይም ደግሞ የሚውሉበትና የሚያድሩበት አለ። ስለዚህ ወደዛ area ነው የሚሄደው ማለት ነው። አሁን እንግዲህ ከረመዳን ገብቶ ሐኪም ማታ ለማፍጠር እና አንዳንድ ነገሮችን ሊቸገር ይችላል። እኛ normally ይሄን እስካሁን ምንም ያሰብንበት የለም። ምክንያቱም ለሐኪሞችም ሆነ ለሌሎች ለጤና ባለሙያዎች አሁን የሚያሰጋ በሆስፒታላችን ውስጥ ያን ያህል የለም። አንዲት ህመምተኛ አለችን። እሷም ያው ተለይታ የምትቀመጥበት አለ ማለት ነው። እነዛን ያችን patient handle የሚያደርጉ ባለሙያዎችን ግን አሁን በነገርኩ መሰረት የሚያፈጥሩበትን፣ የሚያድሩበትን እና አጠቃላይ ለመኖር የሚያስችላቸውን ነገሮች ያው እያሟላን ነው፣ አሟልተናል ማለት ነው።
ተራው ሰውስ እንዴት ቢጾም ነው አሁን ሐኪሞች የምትመክሩት? ምክንያቱም ይሄ የኮሮና ተህዋሲ በቀላል መንገድ ከአንዱ ወደ ሌላው የሚተላለፍ እንደሆነ ባለፉት 2 ወራት 3 ወራት አይተናል። የኢትዮጵያ መንግስትም ዓለም አቀፉ የጤና ድርጅት፣ የሌሎች ሀገራት መንግስታትም የተለያዩ ህግ ወይም ደንቦችን አውጥተዋል። ኢትዮጵያ ውስጥም አሁን መሳጅዶች ዝግ ናቸው። ኢትዮጵያ ብቻ አይደለም፣ ሌላም አካባቢ መካም ጭምር። ነገር ግን በልማዱ በተለይ ማታ አፍጥር ሰዓት ምግብ በሚበላበት ሰዓት ብዙ ጊዜ ጎረቤት ይሁን ሙሳፊር ወይም ችግረኛ ወይም መንገደኛ ይሁን ተይዞ ወደ ቤት ይመጣና በርከት ያለ ህዝብ ነው አንድ ላይ የሚያፈጥረው። ምንድን ነው አሁን ሐኪሞች የምትመክሩት? እንዲህ አይነት ይሄ አካላዊ ግንኙነትን ለመቀነስ፣ አካላዊ ርቀትን ለመጠበቅ እንዴት ቢደረግ ነው፣ እንዴት ቢያደርግ ነው ሙስሊሙ እናንተ የምትመክሩት?
ይሄ በሽታ ከሌሎች በሽታ ያው የሚለይበት ሁላችንም እንደምናውቀው በቀላሉ በትንሽ ጊዜ ውስጥ ወደ ብዙ ህዝብ መሰራጨት ነውና በረመዳን ጊዜ እንደሚታወቀው ቅድም እንዳልከው አንተም አብሮ ማፍጠር አለ፣ አብሮ መቆየት አለ። እነኚህን ነገሮች ልክ እንደሌላው principle ይሄ ማህበራዊ ፈገግታ ወይም ደግሞ social distance የምንለውን ምንም አዲስ ነገር አይኖርም። በዛ መጠበቅ መቻል አለበት ነው። አሁንም እኔ ለህብረተሰቡ ማስተላለፍ የምፈልገው ነገር መስጊድ ውስጥም የተከለከለው ለሌላ ነገር ሳይሆን ይሄ ማህበራዊ ፈገግታ ወይም ደግሞ social distance ለመጠበቅ ስለሆነ ቤት ውስጥም ቢሆን ከጎረቤት ጋር ከሌሎች ሰዎችም ጋር ያለንን ማህበራዊ ርቀት መጠበቅ እንዳለብንና የግል ንጽህናችንን በመጠበቅ ያው የራሳችንን ኃላፊነት ለራሳችን መወጣት መቻል አለብን ብዬ ነው የምናገረው።
አንዳንድ ሰዎች በተለይ አላህ ያለው ነው የሚሆነው እያሉ ትንሽ ደፈር የሚሉ አሉ። እስቲ ለእነሱ አጭር ምክር ይስጡን ዶክተር።
አላህ እውነት ነው። እኔ የማምነው በአላህ ነው። አላህ ሁሉም ነገር ያደርጋል። የፈለገውን ነገር ያደርጋል፣ የፈለገውን ነገር ደግሞ አያደርግም። እሱ የሚያስገድድ ማንም ኃይል የለም እና ይሄ ሲባል ግን እኛ እንደ ሰው የምናስብበት፣ ራሳችንን የምንጠብቅበትና ራሳችንን treat የምናደርግበት፣ የምናሰላስልበት፣ ዓለምን የምንረዳበት፣ የምናስብበት ትልቅ ጭንቅላት ስለሰጠን ያንን ጭንቅላት መጠቀም መቻል አለብን። ያ የተሰጠን ጭንቅላት ደግሞ ከኃላፊነት ጋር ነው። ያ ማለት አላህ ይጠብቀኛል ብዬ ከሚጠረጠር ሰው ወይም ደግሞ አሁን መንግስት ካወጣው ይሄ ማህበራዊ ፈገግታ ከሚለው ነገር ጋር principle ኡን break ማድረግ ከሆነ እኔ ጌታ የሰጠኝን ኃላፊነት break ስላደረኩኝ ያ ነገር የሚናገረው ነገር በእምነት ሲታይ ያው evidence የለውም ማለት ነው። እና በሌላ አባባል ደግሞ ያው በቅድም አንስተዋል አንተ ከካሪሞች ግመሌንም አስራለሁኝ ያው አምናለሁ የሚል አይነት ነገር ነው እንትኑ የማስተላልፈው ማለት ነው።
በጣም አመሰግናለሁ ዶክተር አህመድ መሐመድ ለሰጡኝ አስተያየት። ኢብን አደም የተባሉ የፌስቡክ ተከታታይ ግመሌን አስራለሁ ባላህም እወከላለሁ በሚለው ይስተካከል ብለዋል። እናመሰግናለን። የኮሮና ተህዋሲ ወረርሽኝ ኢትዮጵያ ከሀገር ጎብኚዎች ታገኝ የነበረውን ገቢ ክፉኛ መጉዳቱ ተነግሯል። የሀገር ጉብኝት ወይም ቱሪዝም ከኢትዮጵያ አጠቃላይ ኢኮኖሚ እስከ 9% ያህል ድርሻ አለው። ካለፉት 2 ወራት ወዲህ ግን እንቅስቃሴው ክፉኛ ነው የተዳከመው። በየቀኑ በመቶዎች የሚቆጠሩ የውጭና የሀገር ውስጥ ጎብኚዎች ያስተናግዱ የነበሩ አክሱምን የመሳሰሉ የኢትዮጵያ የቱሪስት መስህቦች ጎብኚ በመጥፋቱ ኢኮኖሚያቸው ሰሞኑን ተቀዛቅዟል።
የኢትዮጵያ ባህልና ቱሪዝም ሚኒስቴር የኮሮና ተህዋሲ ወረርሽኝ በኢትዮጵያ ኢኮኖሚ ላይ የፈጠረውን ኪሳራና ቀጣይ የማገገሚያ ስልት ያለውን ጥናት እያደረገ መሆኑን አስታውቋል። የመቀሌው ወኪላችን ሚሊዮን ኃይለስላሴ ዝርዝር ዘገባ ልኮልናል።
በኢትዮጵያ በርካታ የውጭና ሀገር ውስጥ ጎብኚዎች ከሚያስተናግዱ ከተሞች መካከል አንዱ የሆነችው አክሱም አሁን ላይ ከዚህ በፊት ባልተለመደ ሁኔታ ተቀዛቅዛለች። በየቀኑ ከ300 ለማያንሱ ጎብኚዎች ጥንታዊ ሐውልቶችና ሙዚየሞች እንዲመለከቱ መግቢያ ትኬት ይሸጥባቸው የነበሩ ቢሮዎች ተዘግተዋል። በአክሱም የሚገኙ ሆቴሎች፣ የጉዞ ወኪል ድርጅቶች፣ ጌጣጌጥና ሌሎች የእጅ ስራ መሸጫ ሱቆች፣ ባህላዊ ቡናና ምግብ ቤቶች ከተዘጉ የቆዩ ሲሆን ተደራጅተውና በግል የሚሰሩ አስጎብኚዎች እንዲሁም ፎቶ አንሺዎች በወረርሽኙ ምክንያት ስራቸውን አጥተዋል። የአክሱም ከተማ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ገብረመድህን ፍጹም ብርሃን እንደሚሉት ሁሉ ነገሯ ከቱሪስትና ቱሪዝም ዘርፍ ጋር ለተሳሰረችው አክሱም አሁናዊ ሁኔታ የከፋ ኢኮኖሚያዊ ችግር እንደፈጠረ ያስረዳሉ።
ቱሪስት almost አቁመዋል ማለት ይቻላል ማለት ነው። ከመላው ዓለም ነው የነበረው ቱሪስታችን፣ እሱ እንዳለ almost ዜሮ ሆነዋል ማለት ነው። ወደ አንድ ወር ይሆነዋል። አሁን ticket office ኣችንም ዘግተናል። ምንም አይነት የቱሪስት እንቅስቃሴ የለም፣ ቆመዋል። በጣም በርካታ ሰዎች ነው በዚህ ቱሪዝም ሴክተር ተቀጥረው የሚሰሩ። ስለዚህ በጣም አስቸጋሪ ነው።
ከአክሱም ውጪ በትግራይ በርካታ ቱሪስቶች ከሚጎበኟቸው አካባቢዎች መካከል አንዱ ገርዓልታ ነው። የገርዓልታ ተፈጥሯዊ መልክዓ ምድርና ጥንታዊ አብያተ ክርስቲያናት ለመጎብኘት የሚመጡ ቱሪስቶች ለአካባቢው ማህበረሰብ የገቢ ምንጭ ነበሩ። በገርዓልታ የሚገኙ በውጭ ሀገር ባለሀብቶች የተቋቋሙ የቱሪስት ማረፊያ ሎጆች አብዛኛው እንግዶቻቸውም የውጭ ሀገራት ዜጎች ናቸው። አቶ ተወልደ ገብረ መስቀል ሐውዜን አቅራቢያ በሚገኘው ገርዓልታ ሎጅ ምክትል ኃላፊ ናቸው።
90% የሚሆኑ አውሮፓ ናቸው። እነ ጣሊያን፣ እነ ጀርመን፣ እነ ፈረንሳይ፣ ዩኬ፣ እነኚህ ስፔን ከዚህ የመጡ ናቸው። እና ኮሮና ቫይረስ ከተከሰተ በኋላ የእኛ ሎጅ ደግሞ ገራልታ ሎጅ ማለት ነው፣ ባለቤቱም ጣሊያናዊ ስለሆነ ከማንም በፊት ነው እንትኑን የደረሰን፣ ቶሎ information የደረሰን፣ ባለቤቱ ቶሎ እንዲዘጋ ነው የነገረን እና ቶሎ ነው የዘጋን። እስካሁን ተዘግቶ ነው ያለ። ግን ደስ የሚለው ነገር ግን ሰራተኞቹ እዛ የሚሰራን አጠቃላይ ወደ 50 አካባቢ ሰራተኛ ይሆናል፣ ደሞዙ እየተከፈለበት ነው ያለ።
የሰዎች እንቅስቃሴ የገታው የኮሮና ቫይረስ ወረርሽኝ በኢትዮጵያ ሁሉም አካባቢ የሚገኙ ቱሪስቶችን ታሳቢ በማድረግ የተቋቋሙ ድርጅቶችና የአካባቢው ማህበረሰብ ትልቅ ጫና መፍጠሩ የባህልና ቱሪዝም ሚኒስቴር ይገልጻል። በሚኒስቴር መስሪያ ቤቱ የሕዝብ ግንኙነት ኃላፊ አቶ እንደገና ደሳለኝ ወረርሽኙ በቱሪዝም ዘርፍ በፈጠረው ኪሳራና ጫና ዙሪያ በአሁኑ ወቅት ጥናት እየተሰራ መሆኑ ለዶይቼ ቬለ ገልጸዋል።
እንደ ሀገር አጠቃላይ እንቅስቃሴ ሲቆሙ ኢኮኖሚው አብሮ ይጎዳል። ግን ደግሞ በቱሪዝም እና በአገልግሎት መስጫ በ tour guide ኦች ሊሆን ይችላል። ከዛም ውጪ ባሉ አጠቃላይ እንቅስቃሴዎቹ ላይ ይሄ ስራ ሲቆም ብዙ ተጽዕኖ፣ ኢኮኖሚያዊ ቀውስ እንዳለ ይታወቃል። ስለዚህ ይህን ቀውስ እንዴት ነው manage የምናደርገው የሚለውን ዝግጅት ላይ ነው ያለ ነው። አሁንም ስላልቆመ በሂደት ላይ ስለሆነ ያለው ችግሩ ከተከሰተበት ጊዜ ጀምሮ የተጠና ይሄ ነው የሚባል የኢኮኖሚ ውድቀት የደረሰውን ጉዳት በቁጥር ለማስቀመጥ አስቸጋሪ፣ ምናልባት በተወሰኑ ሳምንታት በኋላ ቁጥሮች ሊደርሱ ይችላሉ። ሌሎችም እያስጠኑ ነው። በየቀኑ የነበራቸው ገቢ ከዛ እስካሁን ድረስ ወጣው እና አሁንም ወደፊት እየቀጠለ ያለውን ችግር ግምት ያስገባ ጥናት የሚፈልግ ጉዳይ ነው። በሌሎችም ዘርፎች እንደዛውና አሁን ያለንበት ሁኔታ ይሄ ነው።
የኢትዮጵያ የቱሪዝም ዘርፍ አሁን ላይ በኮሮና ቫይረስ ወረርሽኝ ምክንያት ወደ ኋላ ከመመለሱ በፊት በየዓመቱ እስከ 2.2 ሚሊዮን የሚሆን የሀገሪቱ ሕዝብ የስራ ዕድል የሚፈጥር፣ እስከ 7.4 ቢሊዮን ዶላር የሚገመት ገንዘብ በየዓመቱ የሚያስገኝ ሴክተር እንደነበረ ባለፈው ዓመት የተሰሩ ጥናቶች ያመለክታሉ። ለ DW ዘገባ ሚሉና ስላሴ መቀለ።
የኮሮና ተህዋሲ ስርጭትን ለመከላከል የኢትዮጵያ ጤና ሚኒስቴር ያወጣው አካላዊ ርቀትን የመጠበቅ ደንብ በጋምቤላ መስተዳድር ገቢራዊ አለመሆኑን የጋምቤላ ከተማ ነዋሪዎች አማረሩ። ነዋሪዎቹ እንደሚሉት ከአራት ሰው በላይ አንድ አካባቢ እንዳይሰበሰብ፣ እንዳይጸልይና እንዳይንቀሳቀስ የሚያግደው ደንብን አብዛኛው የጋምቤላ ከተማ ነዋሪ በተለይም ወጣቱ አላከበረውም። የክልሉ መንግስት ባለሥልጣናትም መመሪያውን ለማስጠበቅ ከብዶናል ባዮች ናቸው። ይሁን እንጂ ሕዝብን ማስተማሩና ሕግን ለማስከበር የሚወሰደው እርምጃ እንደሚቀጥል የክልሉ መንግስት አስታውቋል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ ልኮልናል።
በጋምቤላ ክልል በተለይ ርቀትን መጠበቅና ጥቂት ሆኖ መሰብሰብ በአብያተ ክርስቲያናትና በወጣቶች አካባቢ እየተተገበረ እንዳልሆነ ነው ነዋሪዎች ለዶይቼ ቬለ በስልክ የተናገሩት። ከአስተያየት ሰጪዎች አንዱ እንዳሉት አዋጁ ጋምቤላን የሚያካትት አይመስልም። የጸጥታ አካላትም መመሪያውን ከማስጠበቅ አኳያ ውስንነቶች እንዳሉባቸው ጠቁመዋል።
አራት ሰው በላይ መቀመጥ አይችልም ነው አይደለ? የአስቸኳይ ጊዜ አዋጁ አይደለም። 20 ሰው ሆኖ አንድ ላይ ተኮልኩሎ በቃ ችቦ መስለው ነው የሚገኙት እና በጣም እዚህ ሀገር የአስቸኳይ ጊዜ አዋጁ በቃ የለም፣ ይህን ክልል የማያካትተው እስኪመስል ድረስ ነው። ስርዓት እየተከበረ አይደለም። የጸጥታ አካሉም እንዲያስፈጽም እንትን ይባላል፣ እየፈጸመ አይደለም። በጣም አሁን የተሻለ ተብለህ የምትለው የባጃጅ የትራንስፖርት አገልግሎቱ በተባለው አግባብ እየተሄደ ነው። ግን ርቀትን ጠብቅ ከሚለው አኳያ በጣም አስቸጋሪ ሁኔታ ነው።
ሌላው አስተያየት ሰጪ እንዳሉት ደግሞ ስለ ኮሮና እንኳን መረጃው ወሬም ያለ አይመስልም ነው ያሉት።
ምግብ ቤት አራት ሰው መቀመጥ ምናምን የሚለው ጭራሽ በጣም ምንም ስለዚህ ጉዳይ አንድም ነገር መረጃ ያላቸው እስከማይመስል ድረስ፣ መረጃማ እንደውም ትልቅ እንትን ድርሻ ያለው ነገር ወሬ እንኳን ያልሰሙት እስከሚመስል ድረስ በጣም ከፍተኛ ቁጥር ያለው ይሰባሰባል። ሻይ ሲጠጡ በጣም ተቀራርበው እንትን ይላሉ።
የጋምቤላ ክልል የኮሮና ቫይረስ እዝ ጣቢያ ምክትል ሰብሳቢ አቶ ቶማስ ቱት ችግሩ በወጣቱ በኩል መኖሩን አምነው የማስተማርና የግንዛቤ መስጠት ተግባሩ ተጠናክሮ ይቀጥላል ብለዋል።
ሻይ በአንድ ላይ የሚጠጡ፣ ለስላሳ አንድ ላይ የሚጠጡ፣ ተራራቆ በቃ መኖር አይችሉም። አስቸጋሪ ነው። በጣም ከብዶናል። በተለይ ወጣቶች በጣም ኃይለኛ ቁጥጥር እኛ እየሞከርን ነው ያለን። ትምህርት ግንዛቤ ባሉበት ቦታ እያንዳንዱ እንዲራራቁ በፖሊስ እያደረጉ ናቸው። ዋና ትልቁ ነገር ያ መሆን የለበትም። ምክንያቱም ህዝብ የራሱ እንትን መጠበቅ ሁኔታ መኖር አለ። ምክንያቱም ብዙ advertisement እየተደረገ በስልክ በምኑ እያንዳንዱ እየሰማ ነው። ነገር ግን ከግንዛቤ ማነስ አንጻር አንዳንድ ሰዎች የመቀራረብ ሁኔታ ያሳያሉ። አንዱ ችግር እሱ ነው።
የግንዛቤ ትምህርት ከመሰጠቱ በተጨማሪ መመሪያውን በማይተገብሩ አካል ላይ የሚወሰድ እርምጃም እንዳለ ነው አቶ ቶማስ ያስረዱት።
14 ሰው አስረናል ባለፈ ጊዜ። ከዛም በኋላ እነሱ ትምህርት ሰጥታቸው እናንተ ለማሰር አይደለም፣ ህይወታችን ለማዳን ነው። እናንተም እያንዳንድ ትምህርት የሚሰጣችሁ ሰዎች ስለሆናችሁ እናንተም በየቤቱ እናንተ ትምህርት መስጠት የሚችላችሁ ሰዎች ናቸው። በግድ እናንተ ቤተክርስቲያን ገብታችሁ በግድ ጸሎት ማድረግ የለባችሁ። አሁን በቃ አሁን የገባቸው ነው ማስተማር አለ። አዋጁ ደግሞ እንትን የማይተገበር ሰው ካለ እርምጃ ወደ ኋላ የመውሰድ ሁኔታ አይኖርም።
የጋምቤላ ክልል ጤና ቢሮ ኃላፊና የክልሉ ኮሮና ቫይረስ መከላከል ግብረ ኃይል ጸሐፊ አቶ ካን ጋትሏክ በበኩላቸው ወረርሽኙን ለመከላከል በሚደረገው ጥረት ሁለት አማራጮች ብቻ ይኖራሉ ብለዋል። ግንዛቤ መፍጠር፣ ከዚያ ውጭ መመሪያ አላከብርም በሚል አካል ላይ እርምጃ መውሰድ እንደሚሆን ገልጸዋል።
ትክክለኛ የሆነ መውሰድ ያለባቸውን ግንዛቤ እንዲወስዱ አሁንም ትምህርት እየተሰጠን ያለ። ከዛ በተቀረ ግን በቃ ይህንን ተግባራዊ ለማድረግ ፈቃደኛ ያልሆነ አግባብ እርምጃ እንደሚወሰድ።
በቫይረሱ ምክንያት ኢትዮጵያ ድንበሯን ዝግ ብታደርግም በተለያየ መንገድ ከደቡብ ሱዳን ድንበር አቋርጠው ወደ ጋምቤላ ክልል የሚመጡ ስደተኞች በሙቀት መለኪያ መሳሪያ ሙቀታቸው እየተለካ ለ14 ቀናት ወደ ለይቶ ማቆያ እንደሚሄዱ ሁለቱም ባለስልጣናት ተናግረዋል። በጋምቤላ ክልል በሰባት የስደተኛ ጣቢያዎች ከ313 ሺህ በላይ የደቡብ ሱዳን ስደተኞች ይኖራሉ። አለምነው መኮንን ለDW ራዲዮ ባህር ዳር።
አፋር መስተዳድር በረሃሌ የስደተኞች መጠለያ ጣቢያ የሰፈሩ የኤርትራ ስደተኞች በየወሩ ይሰጣቸው የነበረው የምግብ እርዳታ መቋረጡን አስታወቁ። ስደተኞቹና ለስደተኞቹ መብት እንከራከራለን የሚሉ ወገኖች እንደሚሉት ለስደተኞቹ እስካሁን ይሰጥ የነበረው የምግብ እርዳታ ከተቋረጠ 2 ወር አለፈው። አዳዲስ የሚመጡ ስደተኞች መመዝገባቸውም ቆሟል። የስደተኞችና ከስደት ተመላሾች ጉዳዮች ኤጀንሲ የሕዝብ ግንኙነት ኃላፊ አቶ ያሲን አልዬ ግን የምግብ ዕደላም ሆነ አዳዲስ የሚመጡ ስደተኞችን መመዝገቡ አልተቋረጠም ባይ ናቸው። የድሬዳዋ ወኪላችን መሳይ ተክሉ ዝርዝሩን አጠናቅሮታል።
በአፋር ክልል በሚገኘው በርሃሌ ስደተኞች መጠለያ ካምፕ ከሚገኙ ስደተኞች መካከል ስማቸው እንዲጠቀስ ያልፈለጉ አስተያየት ሰጭ ለDW በስልክ በሰጡት መረጃ ለ2 ወራት ያክል እርዳታ መቋረጡንና የተለያዩ ለጋሾችም ድጋፍ እንዳያደርጉ ሆነዋል የሚል መረጃ መስማታቸውን በመግለጥ ቅሬታ አቅርበዋል።
በየወር የሚሰጠን የነበረው ሬሽን ጠቅላላ የለም። ይሄ ሁለተኛ ወሩ ነው፣ በማለቅ ደርሷል። ምክንያቱ እስካሁን ድረስ ግልጽ አልሆነም፣ አላወቅንም። እኛ ከሌላ በኩል ምንም የምናገኝበት ሌላ በኩል የለም። ስለዚህ ያው ለረሃብ እየተጋለጥን ነው። ይሄ ነው አንደኛ ችግራችን። ደግሞ አሁን የሚባለው ከሌላ በኩል በጎ አድራጊዎች የሚያቀርቡት ነገሮች እንዳይገባ እየተደረገ ነው የሚባሉት። ይሄ ደግሞ አንድ ችግር ነው የምናየው።
በኢትዮጵያ ስደተኞችና ከስደት ተመላሾች ጉዳዮች ኤጀንሲ የሕዝብ ግንኙነት ኃላፊ አቶ ያሲን አልይ በቀረበው ቅሬታ ላይ ምንም የተቋረጠ ነገር የለም ሲሉ ተከታዩን ምላሽ ሰጥተዋል።
ምግብ አቅርቦት አልተቋረጠም። እንዳውም እስካሁን የዚህ አፕሪል ላይ ሰሞኑን ምግብ አድላ አጠናቀናል። ምናልባት ግን አሁን እንደሚታወቀው ዓለም አቀፍ የኮሮና ተጽዕኖ አለ። ስለዚህ ስደተኛው ምግብ በሚወስድበት ሰዓት ከንክኪ፣ የ social distancing የ physical distancing ሌሎችም ችግር እንዳይፈጠር እሱ ላይ አዲስ approach እስከዛሬ በምንሰጥበት መንገድ ሳይሆን በጣም safe በሆነ መንገድ ስደተኛው ለዚህ ሊጋለጥ በማይችልበት መንገድ መታደል ስላለበት እሱ ላይ በቂ ዝግጅት አድርገን እና ያ ዝግጅቱም አልቆ በአግባቡ አሁን ሰሞኑን የዚህን ወር ምግብ እደላ ተሰጥቶ ተጠናቋል እና ምንም የተቋረጠ ነገር የለም። ሌላኛው ከዚህ እርዳታ የሚመጣልን ምናምን የተባለው አጠቃላይ ዓለም አቀፍ የስደተኛ በስደተኛ የሚያዘው የ resource እጥረት በሚኖርበት ሰዓት እንደዚህ በዛው ልክ አብቃቅቶ የመጠቀም ነገር ይኖራል እንጂ የሚቆም ነገር የለም። ለስደተኛው ስደተኛ እስከሆነ ድረስ የሚቀርቡ የመሰረታዊና ሰብአዊ አገልግሎቶች፣ ማህበራዊ አገልግሎቶች የግድ ይቀርባሉ። አሁንም እየቀረቡ ነው። የሚቆሙበት ምክንያት የለም።
በሌላ በኩል በየጊዜው ወደ መጠለያው የሚመጡ ስደተኞች ምዝገባ እየተካሄደ አይደለም፣ ይህም ከፍተኛ ችግር ፈጥሮብኛል ሲሉ ከ6 ወራት በፊት መምጣታቸውን የሚናገሩ አስተያየት ሰጭ ለDW ገልጠዋል።
መጀመሪያ እኔ ከመጣሁኝ 6 ወሬ ነው እና ልጆች ያሉኝ ከልጆቼ ነው የመጣሁት። በጣም በጣም የተንገላታን ነው። ምዝገባ እያመላለሱ ነው። አንዴ ፈረንጆች ሲመጡ ይላሉ፣ አንዴ በቃ ብዙ በቃ ጣጣ በጣም አበዙ። እኛ ለምዝገባ ነው የመጣ ነው። መጠለያ እንፈልጋለን። ሰው ቤት እስከ መቼ ድረስ ልጆች ይዞ ሰው እህትም ቤት አይቆይም። በቃ እንደኔ ብዙ የተንገላቱ ሰዎች አሉ፣ በጣም ብዙ። እንደገና ደግሞ አሁን ደግሞ የመጣው በሽታ ራሱ ማስጠጋት ሰውም ይፈራል። ምን እንደሚሽ ሲኦል ነው፣ ሲኦል ውስጥ ነው ያለነው። ሰው ያው ጠለላ ከለላ አግኝቶ በከለላ ስር ሲኖር ትንሽ እንኳን እረፍት ይሰማዋል። ሰው ልጆች ይዘው ሰው አቅፎ እንትን ላይ ምን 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 ልልህ እንደምችል አላውቅም።
በኢትዮጵያ የስደተኞችና ከስደት ተመላሾች ጉዳዮች ኤጀንሲ የሕዝብ ግንኙነት ኃላፊ አቶ ያሲን አልይ ማንኛውም ስደተኛ መስፈርቱን ካሟላ እንደሚመዘገብ ገልጠው ከዚህ ውጭ በሆነ መንገድ የተቋረጠ ምዝገባ አለመኖሩን አስረድተዋል።
ምናልባት ግን አሁን ጥገኝነት ሲጠይቁ ሰዎች ባቀረቡት case የጥገኝነት ሲጠይቁ ያቀረቡት case ለስደተኝነት የማያበቃቸው ሆኖ ሲገኝ reject ይደረጋል። እነኛም ሰዎች ቅሬታ ሊያቀርቡ ይችላሉ። አንድ ነገር ነው። በሌላ በኩል ደግሞ አንዳንዴ የአካባቢው ማህበረሰብ ስደተኛ ሆኖ የመመዝገብ ፍላጎት እንደዚህ አይነት አዝማሚያዎችም አንዳንዴ ይታያል። እዛ እንዳልከው የጎሳ ትስስር አላቸው። ከዛ ሲገቡ እዚህም ተመሳሳይ ጎሳ ስላለ የአካባቢ ተወላጆችም እንደዚሁ ስደተኛ ሆኖ የመመዝገብ ፍላጎት አለ። እሱንም እንዳልኩ ማጣሪያው ስላለ እዛ ማጣሪያው መሰረት ብቁ ሆኖ ካልተገኘ reject ይደረጋል እና እነዛ ሰዎች ያው ቅሬታ ሊያቀርቡ ይችላሉ። ከዛ ውጭ ግን በጣም genuine የሆነ ምክንያት ያለው ሰው ጥገኝነት ሲጠይቅ በአሰራርና መስፈርት መሰረት ተሰርቶ ቀንዳ ይሰጣል። ምንም የሚቆም ነገር የለም።
በሌላ በኩል በስደተኛ ካምፑ የሚገኙ አካላት በቅርቡ በትግራይ ክልል የሚገኘውን የስደተኞችን ጣቢያ በመዝጋት ወደ ሌላ አካባቢ ለማዛወር የተቀመጠው አይነት እቅድ እንዳለ የሚናፈስ ወሬ መስማታችን ስጋት ፈጥሮብናል ሲሉ ቅሬታ ሰንዝረዋል። ስደተኞቹ የሚያነሱትን ሀሳብ በሚመለከት ጥያቄ ያቀረብኩላቸው አቶ ያሲን እንዲህ ያለ ቅሬታ እንዳልሰሙና ምንም የሚሉት ነገር እንደሌለ ገልጠዋል። ስደተኞቹ አሉ ባሏቸው ችግሮች ዙሪያ ዓለም አቀፍ ተቋማትና ዓለም አቀፉ ማህበረሰብ የበኩላቸውን መፍትሄ እንዲያደርጉ ጠይቀዋል። ለDW ዘገባ መሳይ ተክሉ ድሬዳዋ።
የደቡብ አፍሪካ ፕሬዝደንት የኮሮና ወረርሽኝን ለመግታት ገቢራዊ የተደረገውን እንቅስቃሴ ገደብ ለማስከበር ከ73,000 በላይ ወታደሮች እንዲዘምቱ አዘዋል። ፕሬዚደንት ሲሪል ራማፎዛ ለሀገሪቱ ምክር ቤት በጻፉት ደብዳቤ በኮሮና የሚያዙ ሰዎች ቁጥር እየጨመረ በመምጣቱ ክልከላውን ለማስከበር ወታደር ማሰማራት አስፈላጊ መሆኑን ገልጸዋል። በደቡብ አፍሪካ ውስጥ 3465 ሰዎች በኮሮና ተህዋሲ መያዛቸው በምርመራ የተረጋገጠ ሲሆን 58 ሰዎች ደግሞ ሞተዋል። ለ5 ሳምንታት የዘለቀው ገደብ ሊራዘም እንደሚችል ይጠበቃል። የወረርሽኙ ስጋት ያስከተለው ገደብ በደቡብ አፍሪካ በሚኖሩ ኢትዮጵያውያን ላይ ምን ተጽዕኖ አሳደረ? እሸቴ በቀለ በጆሃንስበርግ የሚኖሩ ኢትዮጵያዊን አነጋግሯል።
ፍቅር፣ በጣም አመሰግናለሁ። አሁን የት ነው ያለኸው?
አሁን ያለው ሜፌር የሚባል አካባቢ የኢትዮጵያ community እዚህ ካሉ ከኢትዮጵያ community ሚዲያዎች ጋር ተባብሮ የሚሰጠውን እርዳታ ለ South Africa በሚደርሰው ላይ እሱን ለማድረስ እየተዘጋጀን ያለ ነው።
ለማን ነው እርዳታውን የምትሰጡት?
እቃዎች እየጫንን የኢትዮጵያኖቹን ትናንትና አገባደድን። ለ3 ቀን ተከታታይ ለ3 ቀን ሜፌር፣ በታውን፣ በዮቭል እና ኬንሲንግተን በሚባል አካባቢ በተከታታይ በ3 ቀን ከ600 በላይ ለሆኑ ኢትዮጵያኖች በ United Ethiopian Community በዩካሳና local ሚዲያዎች፣ በአበሻው ሚዲያዎች፣ በኢትዮጵያን በጆበርግ፣ የኛ ሰው በ South Africa፣ ኢትዮ South Africa Multimedia እና United Media House በተባበሩበት ከ600,000 ራንድ በላይ ተሰብስቦ ፈንዱን አጠቃላይ በተከታታይ 3 ቀናቶች በዚህ በጠቀስኩት ቦታዎች ላይ እርዳታው ደርሰዋል። ዛሬ ደግሞ ለ local ለ South African ኖች ባቀረቡት ጥሪ መሰረት አሌክሳንድሪያ በሚባለው አካባቢ ለማድረስ በጉዞ ላይ ነው።
የኮሮና ወረርሽኝ ከተነሳ በኋላ በደቡብ አፍሪካ የእንቅስቃሴ ገደብ መጣሉን ሰምተናል። ይህ የእንቅስቃሴ ገደብ ምን አይነት ነው? ደቡብ አፍሪካን እንዴት ቀየራት?
የወጣ ያለው የመጀመሪያው የበሽታው happen እንዳደረገ ሰው ግንዛቤ አላገኘም። የወትሮ እንቅስቃሴ ነበር ሪፖርት ከተደረገ ጀምሮ። ነገር ግን ነገሮቹ እየጨመሩ መጣ ቁጥር በሀገሪቱ ፕሬዚዳንት በሲሪል ራማፎሳ መሰረት መግለጫ ሰጠ። የ lockdown የተደረገው በጠቅላላ የንግድ፣ የትራንስፖርት፣ የአየር፣ የየብስ በጠቅላላ ነው lockdown የተደረገው። በዚህ ሁኔታ ላይ ነው ሰው የተቀጠረ የነበረው። በሽታውን ሁኔታ ከራሳቸው የጤና ጥበቃ ሚኒስቴር ጋር ተገምግሞ lockdown ኑ ተጨማሪ 2 ሳምንት እንዲኖር ተቀጥሎበታል። እሱን እያገባደድን 10 ቀናቶች እየቀሩን በዛሬው ዕለት ደግሞ ሲሪል ራማፎሳ መግለጫ እንደሚሰጡ ሚዲያዎች ገልጸዋል። ትናንትና ከነበረው 3,000 ወታደር ወደ 70,000 ወታደር ተጨማሪ 73,000 ወታደር እንዲሰማራ መመሪያ ሰጥተዋል።
ወታደር በአውራ ጎዳናዎች ላይ ሲሰማራ፣ ገበያ ሲዘጋ፣ መንቀሳቀስ ሲከለከል የደቡብ አፍሪካ ሕዝብ ምን አለ?
የሰው አመለካከት የነበረው ነገሩ እንደዚህ lockdown ኑ ሙሉ ለሙሉ shutdown ይሆናል ብሎ አልጠበቀም ነበር። ነገር ግን ወታደሩና ሙሉ የ South Africa SA ፖሊስ በወጣበት ሰዓት ላይ ማንኛውንም ሰው መንገድ ላይ እንዳይታይ ነው ያደረጉት። ወታደሮቹም የኃይል እርምጃ ጀምረው ነበረ። በአንዳንድ የከተማ ውጭ ባሉበት location በሚባሉ area ዎች ላይ especially ኬፕታውን ላይ አስቸግረዋል። ኬፕታውን ላይ ደግሞ ሌላው ምንድን ነው የተወሰኑ ሶስት ዘረፋዎች ታይተዋል። ትላልቅ የ shopping center ኦች ተዘርፈዋል። እሱም በጠቅላላ ከእንደገና መልሰው ቀልብሰው ወደ 70,000 ወታደር ከእንደገና እንዲወጣ አድርገዋል።
እንግዲህ በደቡብ አፍሪካ በብዙ ሺህ የሚቆጠሩ ኢትዮጵያውያን በተለያዩ ስራዎች ላይ ተሰማርተው ይገኛሉ። ይህ የእንቅስቃሴ ገደብ በእነሱ ስራ ላይ፣ በእነሱ ህይወት ላይ ምን አይነት ተጽዕኖ አሳደረ?
ኢትዮጵያ ላይ በጣም አስቸጋሪ ነገር ነው እየደረሰ ያለው በእውነቱ። ለምን የተወሰነ ሰው እጅ ከአፍ የሚንቀሳቀስ ነበረ። በጣም የተቸገረ ሰው አለ። ንግድ ላይ የተሰማሩ የኢትዮጵያ ህብረተሰብ ያው የዕለት ንግድ ነው። ንግድ እንደምታውቀው ሱቁን ይከፍታል፣ ይሸጣል። የተወሰነውን ለራሱ የሚሆነውን ነገር የዕለት እንጀራውን ይዞ ይገባል። ያ ሙሉ ለሙሉ 100% ነው የቆመው። ከቤት መውጣት አይቻልም። መውጣት ብችልም በ area ላይ ባለችው በተሰጠ radius ነው ምግብ ገዝተህ መግባት መመለስ የምትችለው። ራቅ ብለህ መሄድ አትችልም። ስለዚህ ምንም ገቢ የሌለው ሰው አብዛኛው በዝቷል ማለት ይቻላል።
ፍቅር ሳቀታ ከደቡብ አፍሪካ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። Thank you።
አፍሪካዊ ስረ መሰረት።
በየሳምንቱ የምናቀርበው አፍሪቃዊ ስረ መሰረት የተባለው ዝግጅታችን ነው። ዜና መጽሔታችን ቀደም ሲል የተከታተላችሁትን ይመስል ነበረ። በ18ኛው ክፍለ ዘመን መጀመሪያ ላይ የኮንጎ ስርወ መንግስት አንዲት ወጣት ነብይ ነኝ ባይ አስተናግዷል። እኚህ ሴት የካቶሊክ እምነት ተማሪና የባህላዊ መንገድ የመንፈሳዊ አገልጋይም ነበሩ። ስርወ መንግስቱ መቀጠል ባልቻለበት በዚያን ወቅት ኪምፓ ቪታ የፖርቹጋልን የቅኝ ገዢዎች ለመዋጋት የመንግስታቸውን ወታደሮች ያጠናክሩ የአንድነት ሰባኪ ተደርገው ይታወሳሉ። ምንም እንኳን የነቢይቱ ተልዕኮ በአጭሩ ቢቀጭም እስካሁን ድረስ ተጽዕኗቸው ይስተዋላል ነው የሚባለው። የዛሬው አፍሪቃዊ ስርወ መሰረት የካርላ ፈርናንድስ ዘገባ ነው። ልደት አበበ እንደሚከተለው አጠናቅረዋለች።
ዓመቱ የጎርጎሮሲያኑ 1706 ነው። የኪምባ ቪታ ሚስጥር የአደባባይ ወሬ ሆኗል። ከኮንጎ ንጉሥ እሳቸውን ለመያዝ የተላኩት ወታደሮች ሕፃን ልጃቸውን ከእጃቸው ነጥቀው ወስደውባቸዋል። የአንድነት ሰባኪና የነብይት ጊዜ የሚጠናቀቅበት ወቅትም ነው። ግን እስቲ እንዴት እንደጀመረ እንስማ። ኪምባቪታ ዶና ቢያትሪስ በሚል መጠሪያ ስማቸውም ይታወቃሉ። የተወለዱት በጎርጎሮሲያኑ 1684 ገደማ በኮንጎ ስርወ መንግስት ወቅት ነው። የካቶሊክ እምነት ተማሪ ሲሆኑ በተመሳሳይ ወቅት የመንፈሳዊ አማላጅ ለመሆን ስልጠናም አግኝተዋል። እድሜያቸው ከፍ እንዳለም ኪምባቪታ በጽኑ ይታመማሉ። ከህመማቸው እንዳገገሙም ገነት ደርሰው እንደተመለሱና የፓድዋ ቅዱስ አንቶኒውን አግኝተው ተልኮ ይዘው እንደተመለሱ ይናገሩ ጀመር። ኪምባቪታ ዓላማቸውም ተሳክቶላቸዋል።
ወጣት ቢያትሪስ ኪምፖ ቪታ ለ4 አስርት ዓመታት ገደማ ከባድ ጦርነት ውስጥ የነበረውን የኮንጎ ሕዝብ አንድ በማድረጉ ረገድ ትልቅ ሚና ተጫውቷል
ይላሉ አንጎላዊው የታሪክ ምሁር አልቤርቶ ኦሊቬሪራ ፒንቶ።
የኮንጎ ስርወ መንግስት ሀያል በነበረበት ወቅት ከሰሜን ምዕራብ አንጎላ አንስቶ እስከ ጋቦን ደቡብ ማዕከላዊ ክልል ድረስ ያለውን ያስተዳድር ነበር። ይህ መንግስት የክርስትና እምነት ላይ የተመሰረተ ሲሆን ቤተ ክርስቲያንም ብዙ ኃይል ነበራት። የ17ኛው ክፍለ ዘመን ከዛ ቀደም እንደነበሩት ምዕተ ዓመታት ብዙም ክብር አይሰጠውም ነበር። ምክንያቱም ከዛ ቀደም ስርወ መንግስቱ በማዕከላዊ አፍሪቃ የበለጸገና እጅግ ሀያል መንግስት ስለነበረ ነው። እንደ ጎርጎሪዮስ አቆጣጠር በ1665 ቀዳማዊ ንጉስ አንቶኒዮ በፖርቹጋላውያን ከተገደሉ በኋላ ስርወ መንግስቱ ብዙ ፈተናዎች ገጥመውታል። ዋና ከተማዋ ምባንዛ ኮንጎ ችላ ተብላና ቀዳማዊ አንቶኒዮን ለመተካት በሚፈልጉት መኳንንት መካከል ፉክክርም ነበር። በሌላ በኩል ደግሞ ኪምፓ ቪታ ነበሩ።
Kimpa Vita foi a verdadeira fundadora
ኪምፖ ቪታ የባኮንጎ ብሔራዊ ሃይማኖት እውነተኛ መስራች ነበሩ። ከፓንዳ ቅዱስ አንቶኒ የቅድመ አያቶቻቸውን መልእክት ከመቀበላቸው ማለትም በ1965 ዓ.ም. በሚምቢዮላ ጦርነት የተከፋፈለውን የኮንጎ ስርወ መንግስት ህዝብ ከማዋሃዳቸው በፊት ከምቀኞች የሚያድኑት የማሪንዳ አምልኮ ቄስም ሆነው አገልግለዋል።
Em 1665.
ይላሉ የአንጎላ ታዛቢና የፓን አፍሪካ ታሪክ ተቺ ሪካርዶ ቪታ። ዶና ቢያትሪስ ወይም ኪምፓ ቪታ የካቶሊክን እምነት ለአፍሪቃውያን ሲያብራሩ የራሳቸው አገላለጽም ነበራቸው። በእርሳቸው አገላለጽ ለምሳሌ ኢየሱስ ጥቁርና የተወለደውም በምባንዛ ኮንጎ ውስጥ ነው። የማርያም ጸሎት ውስጥም ኪምፓ ቪታ በሌሎች ካቶሊካውያን ዘንድ የሌለ አባባል ወይም ጸሎት ያካትቱ ነበር።
O cristianismo africanizado
የአፍሪካውያን የሆነው የክርስትና አምልኮ ከኪምፖ ቪታ በፊትም በኮንጎ ስርወ መንግስት ዘንድ ነበር። ለምሳሌ በዶም አፎንሶን ዘመን የተሳሉና ክርስቶስ ጥቁር እንደሆነ የሚያሳዩ ስዕሎች ዋሻ ውስጥ ይገኛሉ። እናም ኪምፖ ቪታ ጥቁር የሆኑትን የፓድዋ ቅዱስ አንቶኒዮን ማየታቸውን ሲናገሩ ያስደነገጠው ሚስዮናውያንንና ነጮቹን ነው እንጂ ባካንጎዎችን አልነበረም። ይልቁንስ ተልዕኳቸውን ለመተግበር እውቅና እንዲያገኙ ነው የረዳቸው። በዚህም የተነሳ 2 ዓመት ባልሞላ ጊዜ ውስጥ ምስጋና እንዲያገኙ ረድቷል።
Uma salvação coletiva.
ሲሉ ሪካርዶ ቪታ ያብራራሉ። በእርግጥ ኪምፓ ቪታ አንቶኒያኒዝም ተብሎ በሚጠራው ንቅናቄያቸው በርካታ ተከታዮችን ለማፍራትና ሰው የሸሻት ዋና ከተማ ምባንዛ ኮንጎ ተመልሳ በሰዎች እንድትሞላ ትልቅ ሚና ተጫውተዋል። ይሁንና ሴትየዋ ጠላትም አፍርተዋል። በተለይ እርሳቸውን ከቤተ ክርስቲያን ዘንድ ሊያጠፉ በሚጠባበቁት ሰዎች ዘንድ። ይህ አጋጣሚ የተሳካላቸው ደግሞ ከጋብቻ በፊት ወሲብ መፈጸም ኃጢአት መሆኑን ይሰብኩ የነበሩት ኪምፓ ቪታ ራሳቸው ከአንዱ አገልጋያቸው ባረገዙበትና ነብይትነታቸው ጥያቄ እንዳያስነሳ በሰላም ልጃቸውን ለመገላገል በሚስጥር በተሸሸጉበት ወቅት ነው። እኚህን ሴት ይዘው እንዲያመጡ ንጉስ ዶም ፔድሮ አራተኛው የላኳቸው ወታደሮች ኪምፓ ቪታ ልጃቸውን ሲያጠቡ እጅ ከፍንጅ አግኝተዋቸዋል። በቤርናንዶ ዳጋሎ ስርዓት ለፍርድ የተወሰዱትም ኪምፓ ቪታ መለኩሴዎች ዘንድ ቀርበው ጠንቋይና መናፍቅ ናቸው በሚል ተቃጥለው እንዲሞቱ በ1706 ይፈረድባቸዋል። የልጃቸው ዕጣ ፋንታ ግን እስካሁን ግልጽ አይደለም።
Apesar das afirmações
የኮንጎ ሚስዮናውያን ከሚናገሩት ወቀሳ በተጨማሪ ኪምፖ ቪታ የተቀበሩ ዕለት ሕፃን ልጃቸውም እንደ እናታቸው ተቀብረዋል የሚል አፈታሪክ አለ።
mesmo dia com ela.
ኪምፓ ቪታ ግን ዛሬ ላይም የአንድነትና በራስ ተማምኖ የመወሰን ምሳሌ ተደርገው ይጠቀሳሉ።
የባህል መድረክ ነው ተከታዩ ዝግጅት። ዛሬ የኮሮና ተዋሲ
안녕하십니까 여러분. 저는 በረከት입니다. ኢትዮጵያ에서 왔어. 여기 서울 있어요. 감사합니다. አሁን ያልኩት እንደምን አላችሁ ሁላችሁም። በረከት እባላለሁ። ሶል ከተማ ውስጥ ነው የምኖረው። አመሰግናለሁ ነው ያልኩት።
በረከት አለማየሁ ይባላል። በደቡብ ኮሪያ ሶል ከተማ መኖር ከጀመረ 5 ዓመት እንዳለፈው ይናገራል። በያዝነው ሚያዝያ ወር መጀመሪያ ላይ በሀገሪቱ በተካሄደው የፓርላማ ምርጫ በሶል ከተማ ለፓርላማ የግል ተወዳዳሪ እጩ ለነበረችው ሼንጄ የተባለች ዜጋን በመደገፍ አደባባይ ወጥቶ በማይክራፎን ድጋፉን ሰጥቷል። በረከት፣ ወደ ደቡብ ኮሪያ ከሄድክ ብዙ ጊዜ ሆነ?
5 ዓመት አለፈኝ ኮሪያ ከመጣሁ።
እና የት ከተማ ነው የምትኖረው?
September ላይ 5 ዓመት አለፈኝ። ሶውል ዋና ከተማ ነው የምኖረው።
እና እንዴት ይመስላል ኑሮ እንደው ከአፍሪቃ ከምዕራቡ?
ኮሪያ ስደርስ ከዛ በፊት አራት ሀገሮች አይቻለሁ። ሁለት ሀገር አፍሪካ ውስጥ አይቻለሁ። ኤዥያ ስደርስ ሶስተኛ ሀገሬ ነው። ህንድና ታይላንድ ጉብኝት አድርጌያለሁ። ኮሪያ በጣም advanced የሆነ ሀገር ነው። ቴክኖሎጂው፣ infrastructure ኡ በጣም የሄደ ሀገር ነው።
አፍሪካኖች ብዙ አሉ?
አፍሪካውያን ብዙ አይደለንም፣ ግን ኮሪያ ከ2.5 ሚሊዮን በላይ የሌላ ሀገር ዜጎች የሚኖሩበትም ሀገር ነው። አብዛኛው ነጮች ይኖራሉ፣ ኤዥያውያን ይኖራሉ።
ከሁለት የአፍሪቃ ሀገራት በቀር በአብዛኛው የዓለም ሀገራት የያዙትን የምርጫ ቀነ ቀጠሮ በወቅቱ በተከሰተው የኮሮና ወረርሽኝ ምክንያት የምርጫ ቀንን ሰርዘዋል ወይም አራዝመዋል። ደቡብ ኮሪያ ግን በወረርሽኙ ወቅት የምክር ቤት ምርጫን ያካሄደች የመጀመሪያ ሀገር ናት። በደቡብ ኮሪያ ወረርሽኙ በጀመረበት በቀውጤው ወቅት ኢትዮጵያዊው በረከት አለማየሁ ለምረጡኝ ዘመቻ ለአንዲት የደቡብ ኮሪያ የፓርላማ እጩ ድጋፍ ለመስጠት በአደባባይ የወጣው ከኢትዮጵያ ጀምሮ ይዞት የሄደው የፎቶግራፍ ጥበብን በማሳደግ በደቡብ ኮሪያ የተለያዩ የፎቶ ኤግዚቢሽን በማዘጋጀት እውቅናን ስላተረፈ፣ በሌላ በኩል በሚያካሂዳቸው የተለያዩ የማህበረሰብ ተሳትፎች ተቀባይነት ስላለው ነው።
የፎቶ አርቲስት ነኝ። ፎቶግራፍ ከኢትዮጵያ ያለው ጀምሮ የፎቶግራፍ ነገሮች ላይ በጣም ፍላጎት ነበረኝ። ኢትዮጵያ ለምሳሌ ከከተማ ውጭ ሄድ ነበር። ብዙ ቦታዎች ጉብኝትም በስራ አጋጣሚ የምንቀሳቀስ ነበር። ፎቶዎች አነሳ ነበረ። ግን ኢትዮጵያ ያለው መንግስት ያልሆነ ድርጅትም ሰራ ስለነበር አብዛኛው ጊዜን ማሳልፈው የ social ጉዳዮች ላይ ነው። Social activist ም ነኝ እና ፎቶግራፉን እንደ አንድ የ hobby አይነት ነገር ነበር ይዤው ያለው። ኮሪያ ከመጣው ግን አንድ ጥሩ እድል ገጠመኝ። Experimental photography ሰራውኝና ሞከርኩኝና በጣም ጥሩ ውጤት አገኘሁበት። በሱ የፎቶ ኤግዚቢሽን መጠነኛ እውቅና አትርፌያለሁ ኮሪያ ውስጥ። በዛ መሰረት ከዛ ጊዜ በኋላ ባለፉት 3 ዓመታት ድረስ እዚህ ሀገር የተለያዩ ኤግዚቢሽኖች አሳያለሁ፣ group ከአርቲስቶችም ጋር፣ እንዲሁም እዚህ ሀገር ሆኖ ግን ዓለም አቀፍ ሰዎች የሚሳተፉባቸው ኤግዚቢሽኖችም ላይ ተሳትፌያለሁ።
የማህበረሰብ ተሳትፎ ስትል ምንድን ነው?
የማህበረሰብ ተሳትፎ እዚህ ለምሳሌ ኢትዮጵያውያን አለን፣ አፍሪካውያን አሉ፣ እዚህ ሀገር ስደተኞችም አሉ፣ እንደገና የ migrant workers አሉ። ስለዚህ ኮሪያ ገና ብዙ ከፈት ያላለ ሀገር ነው። እዚህ multiculturalism ላይ ብዙ ነገር መሰራት አለበት። እንደ አጋጣሚ ሆኖ የውጭ ዜጎች ያላቸው አቀባበል ያን ያህል ደመቅ ያለም አይደለም። ስለዚህ ይህንን ነገር በብዙ የተለያዩ መንገዶች ለምሳሌ እንደ ባህል በማስተዋወቅ ኢትዮጵያ ለምሳሌ የቡና ስነ ስርዓት አለን፣ የባህል ልብሶች አሉን፣ እንደዚሁም የምናከብራቸው ባህላት አሉና እነሱን አጋጣሚዎች እየተጠቀምን ሀገራችንን አህጉራችንን ለማስተዋወቅ ጥረት እናደርጋለን።
ብዙ ኢትዮጵያውያን አሉ አሁን ሶል ውስጥ?
ኮሪያ ውስጥ በተለያየ ቦታ የሚኖሩ ወደ 1000 አካባቢ ኢትዮጵያውያን ይኖራሉ። ተማሪዎች አሉ፣ ስደተኞች አሉ፣ በስራ አጋጣሚ የሚመጡ አሉ፣ ኤምባሲም አለ።
ማህበረሰቡ ለጥቁር ማህበረሰብ በአጠቃላይ ለአፍሪካዊ እንግዳ ነው። ባህላቸውስ እንዴት ነው?
እንግዶች እንኳን አይመስሉኝም። በተለይ ካለፉት 70 ዓመታት ወደዚህ እንደምታስታውሽው በጦርነት ሰሜን ኮሪያና ደቡብ ኮሪያ ተብሎ ለሁለት የተከፈሉበትን በጣም መጥፎ የጦርነት ጊዜ ነበራቸው እና በደቡብ ኮሪያን በማገዝ የተባበሩት መንግስታት የሰላም አስከባሪ ጦር ልኮ ነበርና በአሜሪካ የሚመራው ጦር ብዙ ተሳትፎ ነበረው። በ65 ሀገሮች ተሳትፎበታል። ኢትዮጵያም አንዷ ናት። ከአፍሪካ ደቡብ አፍሪካም ተሳትፋለች። ከዛ ጊዜ ጀምሮ በመደበኛ በቋሚነት የአሜሪካ ጦር base ኦች አሉ እዚህ ሀገር። ስለዚህ በጣም ብዙ ሰዎች ይመጣሉ፣ ይገባሉ፣ ይወጣሉ። ግን እንደዛም ሆኖ የኮሪያውያን ባህል ብዙ እንትን አይደለም። ለውጭ ዜጎች ያላቸው አቀባበል መጠነኛ እንትን አለው። Lifestyle ኡም ትንሽ ከባድ ስለሆነ ሀገሩ ላይ ብዙም ጊዜ የላቸውም። ብዙ ጓደኛ በአጭር ጊዜ ወይም ቶሎ ማፍራት አትችይም። የባህል ልዩነቱም ሰፊ ነው።
ሰራተኞች ናቸው። በጣም ጊዜ የለም።
በጣም በጣም ሰራተኞች ናቸው። እንዲያውም አንዳንዴ በመንግስት ደረጃ ሁሉ ይህንን ነገር discourage ለማድረግ ይሞክራሉ። ብዙ ሰዓት አትስሩ ፖሊሲ ሁሉ ለማውጣት ግን ህዝቡ በጣም በጣም ሰራተኛ ነው።
እንግዲህ ኢትዮጵያ በተለይ በኮሪያ ጦርነት በመሳተፍ ሀገሪቱን በመርዳቷ ሁለቱ ሀገራት ያላቸው ታሪካዊ ትስስር ጥልቅ ነው። በደቡብ ኮሪያ የኢትዮጵያውያን ተቀባይነት ምን ያህል ነው? ህዝቡ ስለ ኢትዮጵያ ያነሳል? እስቲ ንገረን።
ኮሪያ ሀገር እንደ ኢትዮጵያዊነት የምንኮራበት ቀና ብለን የምንሄድበት ትልቁ ነገር ያለን ይሄው ነው። 1950ዎቹ በነበረው የኮሪያ ጦርነት የኢትዮጵያ ጦር በተለይ የቃኘው የሚባለው የቃኘው ሻለቃ ጦር ተሳትፎ ማድረጉ በጣም ትልቅ ክብር እና ትልቅ ቦታ እንዲሰጠን አስችሏል። በጦርነቱ ብቻ ሳይሆን በሰላም ማስጠበቁ ጊዜ ድረስ ከ6,000 በላይ የኢትዮጵያ ወታደሮች ወደዚህ ሀገር በተለያየ ደረጃ ተመላልሰው አገልግሎት ሰጥተዋል። አንድ ትንሽ የተዛባ ቁጥር አለ መሰለኝ በትክክል የማይገለጽ፣ 122 ይላሉ፣ አንዳንድ ቦታ ላይ 123 ይላሉ። ኢትዮጵያውያን በጦርነቱ ተሰውተዋል። ከ500 በላይ ኢትዮጵያውያን የአካል ጉዳት ደርሶባቸዋል በጦርነቱ። እና ከሚገርመው ታሪካችን አንዱ አንድም የጦር ምርኮኛ ያልነበራት ሀገር ብትኖር ኢትዮጵያ ናት። እንደገና የተሰዉትን ሰዎች ሁሉ በመውሰድ ታሪክ ተጽፎላቸዋል። የተለያየ ቦታ ላይ ጦርነት ተሳትፈዋል። አብዛኛውን ጦርነቶች አሸንፈዋል ነው የሚለው። መንግስት ለዛ ውለታ ብሎ ቹንቾን የሚባል ከተማ አለ። ከሶል ወደ 87 ኪሎ ሜትር አካባቢ ቹንቾን ከተማ ሲካሄድ አንድ መንገድ የኢትዮጵያ መንገድ ተብሎ ተሰየመ አለ። መንገዱን ተከትሎ መሄጃው ላይ የኢትዮጵያ የዘማቾች መታሰቢያ ሆል አለ። እንደ ትልቅ አዳራሽ ቦታ አለ። እዛ ጋር ደግሞ ኢትዮጵያ 5 ኪሎ አካባቢ የኮሪያ ዘማቾች ተብሎ የተገነባው ተመሳሳይ አይነት ሐውልት አለ እና አካባቢ ላይ የኢትዮጵያ ቤት የሚል ረጅም ዓመት ከ50 ዓመት በላይ የሆነው ካፌም ሁሉ አለ እና የአካባቢ የጉብኝት መዳረሻ ነው። ብዙ ኢትዮጵያውያን ኮሪያ መጥተው ሲጎበኙ ከሚያዩት አንዱ ቦታ እሱ ነው። ሶስት ቦታዎች ናቸው በእርግጥ ኮሪያ ሀገር ውስጥ ታሪካችን ያለበት። ሌላኛው ሶል ከተማ የ War Memorial የሚባል ሙዚየም አለ። እዛ ውስጥም የኢትዮጵያ ባንዲራ፣ የኢትዮጵያ መታሰቢያ ቦታ እንደዚሁም የተሰው ዜጎቻችን ስም የሰፈረበት ቋሚ መታሰቢያ ሁሉ አለ። እሱ ነው ሁለተኛው የሚጎበኝ ነው። ሶስተኛ ቡሳን የምትባል የወደብ ከተማ አለች። ወደ ደቡብ መጨረሻ ላይ ያለች ከተማ ናት። እዛ ከተማም የተባበሩት መንግስታት ቀብር ቦታ አለው። እዛ የቀብር ቦታ ላይም የኛ ባንዲራ፣ የመታሰቢያ ሙዚየም እና ሌሎች እንደዚህ ታሪካዊ ነገሮች አሉ።
በረከት፣ የኮሮና ቫይረስ ጉዳይ በደቡብ ኮሪያ የፖለቲካ መድረክ ክርክር ድምቀት እንደነበር ነግረህናል። ምርጫውን የፕሬዝዳንት ሙን ጄኢን ፓርቲም አሸንፏል። ከጎርጎሮሳዊው 2000 ዓመተ ምህረት ወዲህ ከተገመተው በላይ መራጭ ወጥቶ እንዲመርጥ የኮሮና ወረርሽኝ ነገር ዜጋውን ገፋፍቶታል ነው የተባለው። የፕሬዝዳንት ሙን ጄኢን ፓርቲ ምርጫውን እንዲያሸንፍ ካደረጉት ውስጥም የኮሮና ወረርሽኝን ለመከላከል በሚሰራው ስራ ከህዝቡ ከፍተኛ ድጋፍ በማግኘቱ ነው ተብሏል። ይሁንና ደቡብ ኮሪያ የኮሮና ተዋሲ በቅድሚያ ከተዛመተባቸው ሀገራት የመጀመሪያዋ እንደነበረች እንዲሁም ተዋሲው በሀገሪቱ ስጋት ማሳደሩ ነበር የተዘገበው።
እንደሚታወሰው ከቻይና ቀጥሎ ከፍተኛውን የቫይረስ ስርጭት መጀመሪያ አካባቢ ስጋት የተጠቁና ስጋት የደረሰበት ሀገር ኮሪያ ነው እና አስደንጋጭና በጣም አሳሳቢ ነበር። ማህበረሰቡን በጣም ነበረ ያስደነገጠው። በዛ መሰረት እስከ ዛሬ ድረስ እንኳን ከ10,000 ሰዎች በላይ በቫይረሱ ተጠቅተዋል። የ200 አካባቢ ሰዎች ላይ ሞትም ተከስቷል። ግን እንደዛም ሆኖ በጣም ከፍተኛ የሆነ ርብርብ አድርገው የስርጭቱን መጠን በጣም ቀንሰውታል።
ከቤት አትውጡ ተብሏል። ሱቅ አትሂዱ ተዘግተዋል። እንደ ምዕራቡ ሀገር ከቡና ቤቶች ወይም መዝናኛ ቤቶች ተዘጋግተዋል።
የተወሰኑ ነገሮች ነበሩ። መጀመሪያ lockdown የሚባል ነገር ኮሪያ ውስጥ በፍጹም አልተከሰተም። ለምሳሌ በጣም የተጠቃ ዴጉ የሚባል ከተማ ነው በከፍተኛ ቁጥር ኢንፌክሽን የተከሰተበት እዛ አካባቢ አንድ ቦታ ላይ በተሰራ ስህተት። ያንንም ከተማ እንኳን እንደ ቻይና እንደ ውሃን ከተማ lockdown የሚል እንትን መንግስቱ አልተከተለም። ከዛ ይልቅ ሰዎች መሰረታዊ የአጠባበቅ ዘዴዎችን እንዲከተሉ በጣም በጣም በከፍተኛ የሆነ የማስተማር እና ቴክኖሎጂን ተጠቅሞ የማስገንዘብ ስራ ስለተሰራ አብዛኛው ሰው በጣም በጥንቃቄ ነበር እንቅስቃሴውን ያደርግ የነበረው። መዝናኛ ቦታዎች የሚሰበሰብባቸው እንደዚህ አደባባዮች እንዲቀንሱ፣ አንዳንድ ቦታም ላይ እርምጃ እየተወሰደ እንዲቀር በመደረጉ ምክንያት የስርጭት መጠኑ በጣም ቀንሰውታል። እጅግ በጣም ከተሰጋው በታች ነው የሆነው። ስለዚህ አንድ የሚያስገርመው ነገር lockdown የሚባል ነገር አልተከተሉም። ከዛ በተረፈ እንቅስቃሴያችን በጥንቃቄ የተሞላ ግን ገደብ የሌለው ነበር።
ትምህርት ቤትም አልተዘጋም።
ትምህርት ቤቶች የትምህርት የመክፈቻው ጊዜ እንዲራዘም ነው የተደረገው። ግን አሁን ወደ ኦንላይን ትምህርት ገብተዋል። ባለፈው ሳምንት ኦንላይን ትምህርት ይኖር ብለዋል። ከዛ በተረፈ ሬስቶራንቶች ክፍት ናቸው። ሰዎች ይገበያያሉ። ካፌዎች ክፍት ናቸው። በአካባቢ ያሉ ቦታዎች በአብዛኛው ክፍት ናቸው።
ግን ደግሞ ይሄ ወረርሽኝ እንደገና ሳያገረሽ አይቀርም የሚል ዜና መጥቶ ነበረ። ይሄንን ዜና ሰምተሃል?
ማገርሸት ሳይሆን እንደዚህ community infection የሚባል ነገር ይከሰት ነበረ። አንዳንድ ቦታዎች ላይ ለምሳሌ ቤተክርስቲያኖች አካባቢ፣ አንዳንድ አካባቢዎች ላይ ብዙ ሰዎች ይሰበሰቡና ጥንቃቄ በጎደለው ሁኔታ እንደሱ ተከስቷል። ከፍተኛ ከፍተኛውን ቁጥር የወሰደው ኢንፌክሽን ከዛ ጋር በተያያዘ ነው እና አንዳንድ ቦታዎች ላይ ያው ቤተክርስቲያን መሰብሰብ ትክክል አይደለም፣ ተገቢ አይደለም ብለው ሰዎች እንዳይሰበሰቡ ብዙ ግንዛቤ ማስጨበጫ ስራዎች ሰርተዋል እና በአብዛኛው በበጎ ፈቃድ ላይ የተመሰረተ ነው። በሰዎች ተሳትፎ ላይ የተመሰረተ ነው። በማግባባት ላይ የተመሰረተ ነው። እንደዚህ social media ላይ እንደማየው፣ አንዳንድ ሀገሮች ላይ ይደረገ እንደማየው አይነት ማስገደድ፣ ጦር አውጥቶ የማሰማራት ሰዎች ላይ አንዳንድ ቦታ ላይ እንዲያውም ሰብአዊ መብት ጥሰት ሁሉ ያለው እንደዚህ አይነት ነገር በፍጹም ኮሪያ ውስጥ አልታየም እስካሁን።
ቤተክርስቲያን ስትል ሰማሁኝ። ክርስቲያኖች ናቸው?
ብዙ የቤተክርስቲያን ቦታዎች አሉ። የኮሪያ የሃይማኖት አደራደር የተለያየ ነው። ብዙ የማያምኑ ሰዎች አሉ፣ ቤተክርስቲያን የማይሳተፉ። እንደዛም ሆኖ ደግሞ ከፍተኛ ቁጥር ያላቸው ሰዎች ክርስቲያኖች ናቸው። ብዙ
ካቶሊኮች ናቸው? ፕሮቴስታንት?
አብዛኛዎቹ የፕሮቴስታንት እምነት ተከታዮች ናቸው ክርስቲያኖቹ። ካቶሊኮችም ብዙ መሰረት አላቸው እዚህ ሀገር። እንደገና ቡዲዝም አንደኛው ነጻጻሪ ሃይማኖት ነው።
እንግዲህ በረከት፣ ይህንኑ የኮሮና ወረርሽኝን ለመከላከል በሚደረግ ጥረት ከደቡብ ኮሪያ ምን ልምድ ለመውሰድ ይቻላል ትላለህ?
በኮሪያውያን እንደ አብዛኛው ሀገር ዜጋ የየራሳቸው በፖለቲካ፣ በኢኮኖሚ፣ በአኗኗር፣ በአስተሳሰብ፣ በእምነትም የተለያየ ልዩነት አላቸው። አንዳንዶቹ እንዲያውም ጽንፍ ሁሉ የረገጠ አይነት ልዩነት ያሳያሉ። ግን እንደዛም ሆኖ በሀገር በሚመጣ ጉዳይ ላይ በጣም የሚተባበሩና በአንድነት የሚቆሙ ህዝቦች ናቸው። ይሄ ነው ትልቁ ጉብዝናቸው። አሁን ራሱ በኮቪድ ላይ ትልቅ የሰሩት ስራ መንግስታቸው፣ ህዝቡ፣ ሚዲያውም አግዞ እንደዚሁም የበጎ ፈቃድ አገልግሎትና መንግስታዊ ያልሆኑ ድርጅቶች ተቀናጅተው ከፍተኛውን ስራ ሰርተው ነው ይህንን ከፍተኛ ስጋት ለመቀነስ የቻሉት። ምንም እንኳን ትግላቸው ባያበቃም ግን ይሄ በአንድነት የመቆም ብርታታቸውና ጥንካሬያቸው ለእኛ ህዝብ ትልቅ ትምህርት መሆን የሚችል ነው። ይህንን ነው በኩራትም የሚነግሩን። መንግስታቸውን ይታዘዛሉ። በአብላጫው ማህበረሰብ መንግስት በእንደዚህ አይነት ጊዜ የሚያወጣውን ነገር በአትኩሮት ይከታተላሉ። ተባባሪዎች ናቸው። ህግ አክባሪዎች ናቸው። ይሄ ነገራቸው ነው ሀገራቸውን በከፍተኛ ደረጃም እያሳደገ ያለው በዲሞክራሲ፣ በነጻነትም፣ በመሰረተ ልማትም፣ በቴክኖሎጂም የበለጠ እየጎለበቱ የሄዱበት ያሉት ሁኔታ ከዚህ ጋር በተያያዘ ነው። እንዲሁም ለምሳሌ አሁን እኔ ባለፈው ለአንዷ ተመራጭ የተለያዩ ርዕሶች በተለይ ስደተኞችን፣ የአካባቢ ጥበቃን፣ የእንስሳት መብቶችን በተመለከተ ባላት ሀሳብ የተነሳ የአንዷ ተመራጭ ደጋፊ ሆኜ ለማበረታታት ሁሉ አደባባይ ወጥቼ ነበረ። ያ ማበረታታት ነው። ሌላ እንትኑም ስለሌለኝ መሳተፍ መምረጥም አልችልም። ግን እንደዚህ አይነት የሌሎች ጉዳዮችን ራሱ ማህበረሰብ ውስጥ አንስተው የሚከራከሩ ብዙ ዜጎች ያሉበትም ሀገር ነው። ይሄ ራሱ ያስደስታል።
እንደው ግን ሳልጠይቅህ ማላልፈው ቋንቋውን እንዴት ቻልከው? ትናገራለህ በደንብ?
ኮሪያ ሀገር የኮሪያኛ ቋንቋ ለመቻል ረዘም ያለ ጊዜ መኖር ያስፈልጋል፣ መማርም ያስፈልጋል። የኛ ሀገር ልጆች ብዙ ልጆች ይናገራሉ። ማስተርጎም ስራ ድረስ የሚሰሩ ጠንካራ ልጆች አሉ። እኔ መሰረታዊ መግባባት ደረጃው ላይ ነኝ፣ እግባባለሁ፣ በመጠነኛ እችላለሁ። ማንበብና መጻፉ በጣም ቀላል ቋንቋ ነው፣ የሚያስደስት ነው። እንዲያውም ተናጋሪ ግን ለመሆን እንደዚህ በፈጣን ተናጋሪ ለመሆን ጊዜ በጣም ያስፈልጋል። ግን እንደዛም ሆኖ አብዛኛው ሰው survive ያደርጋል እዚህ ሀገር።
እንግሊዘኛ እንደ ሁለተኛ ቋንቋ በትክክል ይነገራል እዛ በሰፊው?
አዎ፣ አብዛኛው የውጭ ዜጋ እንግሊዘኛ ነው መግባቢያችን፣ medium ኣችን። ኮሪያንም በጣም ብዙ ኮሪያውያን አሉ ውጭ ሀገር ኖሮ የሚመጡ፣ ለትምህርት የሚሄዱ። ግን majority ው ህዝብ የሀገሩን ቋንቋ ነው የሚመርጠው።
በረከት አማኑኤል፣ እንግዲህ የቃለ ምልልሳችንን እናጠቃል። በኮሪያንኛ የሆነ ነገር በለን።
감사합니다 감사합니다 ማለት አመሰግናለሁ ማለት ነው።
እንደ ሙዚቃ ነገር ያደርገዋል። 감사합니다።
እንትኑ ደስ ይላል የሚናገሩበት tone አንዳንዶቹ በጣም ደስ ይላል። ለምሳሌ ከየት ሀገር ነህ ብለው ይጠይቃሉ። ከዛ ብዙ ጊዜ ከኢትዮጵያ ስነው ኢትዮጵያ 커피 맛있어요 ይላሉ። ኢትዮጵያ ቡና ይጣፍጣል ማለት ነው።